ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሬሃን ፕሮግራም ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ በጣም በውድ ዋጋ የጸጉር ማሳደጊያ ቅባት የምንገዛውን እንዴት በቀላሉ ቤታችን ውስጥ እንደምንሰራ እናሳያችኋለን። የሚያስፈልገን ግብአቶች ቅርንፉድ፣ ሮዝመሪኖ፣ ዝንጀቢል እና ሬት ነው። እንደዛውም ሬት amino acid እና ጸጉር ለማለስለስ በጣም ጥቅም አለው። እንደዛው ቅርንፉድ ቢስማር በሚለው ይታወቃል። ቅርንፉድ ደግሞ ውስጡ በጣም ብዙ ጥቅሞች አሉ። ጸጉር እንዳይሰባበርና እንዳይነቃቀል ይረዳናል። እንደዛው ሮዝመሪኖ ደግሞ ጸጉር shine እንዲያደርግ ይረዳናል። ውስጡ ደግሞ iron፣ calcium እንደዛውም ቪታሚን ኤ እና C፣ B6 ይኖረዋል። ዝንጅብል እንደዛው ደግሞ ለጸጉር ቅል በጣም ጥሩ ነው። ደም ለመዘዋወር፣ ለፎረፎር በጣም ብዙ ጥቅም አለው። ወይራ ዘይት በጣም ጥቅም አለው። ወይራ ዘይት ደግሞ ቪታሚን ኤ እና ቪታሚን ኢ አለው። እንደዛው extra virgin የሚል መግዛት አለብን። የሚያስፈልጉን ግብአቶች እነኚሁ ናቸው። እንደዛው አሁን ወደ ስራችን እንሄዳለን። 2 ሲኒ ወይራ ዘይት። ይሄኛው ቅባት ለወንድም ለሴትም ይረዳል። በተለይ ለጸጉር ፎረፎር ነገር ያለው፣ ለጸጉር ነጫጭ ነገር ካለበት በጣም ጥቅም አለው። የሚያስፈልጉን ግብአቶችን እንደዚህ እንከትፈዋለን። ቁርንፉድን በማሽን አንዴ ሸርክት እናደርገዋለን። ከዛ ወደ ዘይታችን ውስጥ እንጨምራለን ሁሉንም። ሁሉንም አንድ ላይ ከጨመርነው በኋላ ትንሽ እናዋህደውና ወደ እሳት ላይ እንጥደዋለን። ብስሚላህ፣ ዘይቱ እስከሚሞቅ ድረስ ያው እዚህ ውስጥ እንተዋለን ማለት ነው። በደንብ ዘይቱ ደርሶልናል። ያው እንደምታዩት ይሄኛው የሚያስፈልገን በጣም ደረቅ የሆነ ጠርሙስ ያስፈልገናል። ምንም ውሃ የሌለው እዛ ውስጥ እንጨምረዋለን። 1-2 ቀን መቀመጥ አለበት አንድ ላይ ማለት ነው። እንደምታዩት 2 ቀን ሆኖታል። ያው ስናጠል ግን ጥጥ ነገር እንጨምራለን። ምክንያቱም ጥጥ የምንጨምረው ቅድም ቁርንፉዱን ሽርክት ስላደረግነው ውስጥ እንዳይገባብን ማለት ነው። ንጹህ ዘይቱ እንዲደርሰን ብቻ። የሰራሁት ቅባት አጥልዬው ይህንን ይመስላል። ማስቀምጥበት ብዙ ጊዜ እኔ ቅባት ስሰራ ማስቀምጠው በጠርሙስ ነው። እንደዛውም ጨለም ያለ ጠርሙስ መሆን አለበት፣ ብዙ ብርሃን ማያስገባ። ይሄኛውን ቅባት ማንኛውም ለልጆች መቀባት ይችላሉ፣ ለአዋቂም ይሆናል። እንደዛውም ማንኛውም ልጆች ትምህርት ቤት የሚሄዱ ልጆች ተቀብቶ ትምህርት ቤት መሄዱም ይቻላል ማለት ነው። ለዛሬ የሰራሁላችሁ ፕሮግራም ይህንን ይመስላል። በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።